መጨረሻው ይሄን ይመስላል። እንግዲህ ሁሉንም ነገር በስሎ ካሮቱንም እንደዚህ በዚህ መልኩ በስሎልኝ ይሄን ይመስላል መጨረሻውን። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አመሰግናለሁኝ ስለምትከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እዚህ ጋር ያገነፋሁት ስጋ ነው ያለው። መጀመሪያ ያው ቀረፋና ቆንዶ በርበሬ ጨምሬ ነው እንደዚህ ያገነፋሁት። አሁን ደግሞ ወረቀት አልጋር የሚሉትና ሄል እንዲሁም ቀረፋና ቆንዶ በርበሬ ሀባውን ብቻ ጨምሬ እንዲሁም ላበስለው ማለት ነው። ብቻውን ምንም ነገር ሳልጨምር። እዚህ ጋር ውሃ አለኝ፣ ሞቅ ያለ ውሃ ነው። እዚህ ጋር ደግሞ ተምር ህንድ የሚሉት እሱንም ጥንጥዬ ጨምርበታለሁ ማለት ነው። እና አብሮ እንዲበስል በዚህ መልኩ ቀቅለዋለሁኝ። ቀጣይ ደግሞ እንዴት አድርጌ ወጡ እንደምሰራው እንደማዘጋጀው አሳያችኋለሁ። ተከታተሉኝ። እዚህ ጋር እንግዲህ ወጡ ጀምሬያለሁኝ። ሽንኩርት በጣም ትንንሽ የሆኑ ሁለት ሀባ ነው የተጠቀምኩት። እንግዲህ እንደ ብዛት ነው ማለት ነው፣ ለ1 ኪሎ ስጋ የሚሆን ምናምን። እና እዚህ ጋር መጀመሪያ ሽንኩርት ጨምሬያለሁኝ። ሽንኩርቱ ሲበስል ከዛ ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርትና ዝንጅብል ማለት ነው። የቲማቲም ድልህ እንጨምራለን ማለት ነው። እዚቹ ጋር ቅመም እርድ፣ በርበሬና ብዛር አረብ የሚሉትን ከሞን ነው የጨመርኩት እና ሄል፣ የተፈጨ ቲማቲም እንጨምራለሁ። ቲማቲሙ በዚህ መልክ ሽታው እንዲወጣ ካደረኩኝ በኋላ እዚህ ጋር ያዘጋጀኋቸው ካሮት፣ እዚህ ጋር ድንችና የፈረንጅ ቃራ ኩሳ የሚሉትን ማለት ነው። ይሄ فلفل بارد፣ جزر ና بطاط ኩሳ ናቸው ማለት ነው። እና እዚህ ጋር ቀድሜ እንትን የምጨምረው ካሮትን ነው ማለት ነው። ቶሎ ስለማይበስልልኝ ካሮቱን ጨምራለሁኝ። ቀድሜ ካሮቱን ትንሽ ከበሰለልኝ በኋላ የምጨምራቸው ግብአቶች ይኖራሉ። አሁን ግን መጀመሪያ ካሮቱን ጨምራለሁኝ። አስፈላጊ ስለሆነ ውሃ የተምር ያዘጋጀሁት ውሃ ትንሽ ጨምራለሁኝ። የተምር ፈንዲ ማለት ነው። ልክ ትንሽ ለአንድ 15 ደቂቃ ካሮቱ ካበሰልኩኝ በኋላ ድንቹን ጨምራለሁኝ ማለት ነው። እና ሁሉንም ነገር ቀስ እያደረኩኝ ነው የምጨምረው። ምክንያቱም እዚህ ጋር ኩሳ ወዲያውም ነው የሚበስለው፣ በጣም አይቆይም፣ ወዲያው ይበስላል። ይሄንም እንደዛው ለዛ በየተራ አስገባችኋለሁ ማለት ነው፣ ጨምራለሁኝ። አሁን ድንችና ካሮት ብቻ ነው የጨመርኩት። እዚህ ጋር ለ30 ደቂቃ የጣድኩት ስጋ በስሏል ማለት ነው። በዚህ መልኩ በደንብ ነው የበሰለልኝ። አሁን ላወጣው ነው። እዚህ ጋር የቀቀልኩትን ስጋ አብሬ መጨመር ስላለብኝ ድንቹ ገና አሁን ነው የጨመርኩት። ካሮቱ ግን ትንሽ በስሏል፣ ይቀረዋል እንትን ግን በስሏል፣ ትንሽ ይሻላል። ለዛ አብሬ ከስጋው ጋር ትንሽ አበስላቸዋለሁ። ስጋው already በስሏል፣ ግን የወጡ ደግሞ ጣዕሙ መውሰድ ስላለበት አብሬ ጨምራቸዋለሁ፣ የግሉ ካበሰልኩኝ በኋላ ማለት ነው። አንደኛ ጊዜን ለመቆጠብ ነው እንደዚህ ያደረኩት። ሁለተኛ ደግሞ ስራው እንደዚህ ነው። በጣም ቆንጆ ሆኖ ነው የሚወጣው። ይሄን ይመስላል። ከዛ ኩሳውን ጨመርኩኝ ማለት ነው። እዚህ ጋር አብሮ እንዲበስል አሁን ያው እየበሰላልኝ ስለሆነ ኩሳውን እዚህ ጋር ጨምሬዋለሁ። እዚህ ጋር ደግሞ ቃራውን ጨምራለሁኝ ማለት ነው። ፍልፍል ባረድ ማለት ነው። የፈረንጅ ቃራውን ጨምሬዋለሁ። በዚህ መልኩ ድንች ወይም ደግሞ ኩሳውን፣ ድንቹ already በስሏል፣ ግን ኩሳውን ትንሽ እስኪበስልልኝ ድረስ እየጠበኩኝ ነው። እና ይሄ ወጥ ትክክለኛ የአረብ ወጥ ነው ማለት ነው። እንደዚህ ቀጠን ያለ ወጥ ነው የሚፈልጉት ከሩዝ ጋር ለመብላት ማለት ነው። እዚህ ጋር ደግሞ የደንብላል ቅጠል ወይም ደግሞ ክስብራ የሚሉትን ጨመርኩኝ። መብሰሉን እያየሁ ነበር። ያው የዚህ ብዙ መብሰል አስፈላጊ አይደለም። ቃራውን ግን ትንሽ ይበቃዋል። አሁን ይሄ መጨረሻው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። የጎደለው ወይም ደግሞ ይሻላል የምትሉትን መንገድ ካለ comment ላይ ጻፉልኝ። እኔ ግን ብዙ ጊዜ ትክክለኛ የአረብ ወጥ ስሪ ስባል እንደዚህ አይነት ወጥ ነው የምሰራው ማለት ነው። የራሳቸው ወጥ በስጋ በዶሮም ቢሆን በዚህ መልኩ ነው የምሰራው። ቀጭን ማለት እንደዚህ ውሃ የበዛበት ምናምን ነገር ነው ማለት ነው። ግን ይሄን ይመስላል የኔ ስራ፣ ይሄን ይመስላል። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አመሰግናለሁ።